ለኑሮ ውድነት ምንድን ነው መፍትሄው? አሁን ላለው የኑሮ ዋጋ መጨመር እያንዳንዱ የመግዣ ዋጋዎች እየጨመረ ነው፣ ዶላር እየጨመረ ነው የሚገኘውና በዚህ ሰዓት ላለው የኑሮ ውድነት መፍትሄው ምንድን ነው የሚል ጥያቄ ነው የደረሰን። እሱ ላይ ምላሽ ሰጥበታለሁ። በውስጥ መስመር ላይ የደረሰን ጥያቄ አሁን ኑሮ እየተወደደ ነው፣ ነገሮች እየጨመሩ ነው ያሉት እና ከዚህ ጋር ተያይዞ እንዴት አድርገን የዚህን ሰዓት ማሸነፍ እንችላለን፣ አሁን ያለውን የኢኮኖሚ ሁኔታ አሸንፈን ውጤታማ እንዴት መሆን እንደምንችል መፍትሄ ሀሳብ እንድንሰጣቸው ነው የጠየቁን። እዚህ ላይ አምስት ነጥቦችን አነሳለሁ። ለእነዚህ አሁን ላለው የዋጋ መጨመር መፍትሄ የሚሆኑ አምስት ነገሮችን share አደርጋችኋለሁ። ቢኒያም ጎልደን፣ ይህ የጎልደን coaching ፕሮግራማችን ነው። Subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። አሁን ላለው የኑሮ ውድነት ምንድን ነው መፍትሄው? ዋጋዎች እየጨመሩ ነው። ዶላር ከባንክ rate በነበረበት እጥፍ እየሄደ ነው ያለው እና በዛ ምክንያት ደግሞ አንዳንድ እቃዎች ዋጋቸው እየጨመረ ነው ያለው። ስለዚህ እንደ አንድ ወጣት፣ ኢትዮጵያ ውስጥ እንደሚኖር ወጣት ወይም እንደ አንድ ሰው እንዴት አድርጌ ነው ይህን ጊዜ ማለፍና ማሸነፍ የምችለው የሚል ጥያቄ ነው የተጠየቅነው እና ለእነዚህ የሚሆኑ አምስት መልሶችን እሰጥበታለሁ። አዎ፣ አሁን ጊዜው ተለውጧል። ትናንት እንደነበረው አይደለም። አሁን መንግስት ገበያውን ክፍት አድርጎታል። ክፍት ሲሆን ዶላርም ደግሞ በገበያው እንዲወሰን ሆኗል። ያ ማለት ምንድነው? የገበያው ዋጋ የዶላርን ምንዛሪ ይተምናል ማለት ነው። ስለዚህ አሁን ባለንበት በዚህ ሰዓት ዶላር ከ100 ብር ከፍ ብሏል። ስለዚህ በዛ ምክንያት በዶላር የሚመጡ እቃዎች ተወደዋል። የቤት ኪራይ ሊጨምር ይችላል። የትራንስፖርት ዋጋ ሊጨምር ይችላል። ምንገዛቸው ልብሶች፣ ጫማዎች ሊጨምሩ ይችላሉ እና ይሄንን ጫና ተቋቁመን እንዴት በዚህ ሰዓት ውጤታማ ስኬታማ እንሆናለን? አምስት ነጥቦች። አንደኛ ወጪ መቀነስ ነው። አሁን በዚህ ሰዓት ላይ ትናንትና ስናደርገው እንደነበረው ዝም ብለን ገንዘባችንን ማውጣት ያለብን ጊዜ አይደለም። የምናወጣቸው ገንዘቦች አስፈላጊ በሆኑ ነገሮች ላይ ብቻ መሆን መቻል አለበት። ቢቻል ቢቻል ደግሞ ገንዘብ የሚያመጡ ነገሮች ላይ invest ማድረግ ያለብን። ለዚህ ነው ሮበርት ኪዮሳኪ ምን ይላል? "Rich people, they invest their cash into something that is called asset" ይላል። "Poor people ግን they invest their cash into something that is called expense" ይላል። ድሃ የሆኑ ሰዎች ወይም ደግሞ የገንዘብ አቅማቸው ዝቅተኛ የሆኑ ሰዎች ገንዘባቸውን የሚያወጡት ወጪ የሆኑ ነገሮች ላይ፣ ገቢ የሌላቸው ነገሮች ላይ፣ ለምሳሌ ልብስ፣ ጫማ፣ ሽቶ፣ ሰዓት፣ ምግብ መብላት፣ መጠጥ፣ እነዚህ ነገሮች ገንዘብ በጣም ይጨርሳሉ፣ ግን ምላሽ የላቸውም። ምን ማለት ነው? የሚያመጡት ሀብት የለም። ነገር ግን በተቃራኒው የሀብታም ሰዎች ያላቸው ልማድ ምንድን ነው? ገንዘባቸውን ቢዝነስ ላይ፣ እቃ ላይ ያውላሉ። አክሲዮኖች ይገዙበታል፣ መሬት ይገዙበታል፣ የሆነ እቃ ስራ የሚሰሩባቸውን material ኦች ያጠራቅማሉ፣ ይገዛሉ። በዛ material እና በዛ ኢንቨስትመንት ደግሞ ምን ያደርጋሉ? ተጨማሪ ገንዘብ ያገኛሉ። ስለዚህ አሁን በትናንትና ልማድ ውስጥ ያላችሁ ሰዎች፣ ገንዘብን በጣም እያጠፋችሁ ከተማ ውስጥ ስጋ ቤት፣ መጠጥ ቤት፣ ኬክ ቤት፣ ሬስቶራንት እየዞራችሁ ያላችሁ ሰዎች ቆም ብላችሁ አሁን ገንዘባችሁን ወደ ሀብት ወደሚያመጣ ነገር ላይ ማዋል አለባችሁ። ሁለተኛው መፍትሄ ተጨማሪ ገቢ ለማግኘት መስራት። አሁን በኢትዮጵያ ውስጥ ልክ እንደ አውሮፓና እንደ አሜሪካ አይነት ጊዜ መጥቷል። አሜሪካና አውሮፓና ሌሎች ሀገራት ሰው 16 ሰዓት ድረስ ይሰራል። አሁን ባለው ሁኔታ መንገዶቹም ተሰርተዋል። አካባቢውም በብርሃን በምናምን እየደመቀ ያለው ሰዎች የከተማው አስተዳደር 24 ሰዓት ወደሚሰራ ከተማ ለመቀየር ነው። ወጥተን ማታ ሰርተን መግባት መቻል አለብን። ስለዚህ 8 ሰዓት ሰርተን የምንገባ ሰዎች ተጨማሪ ገንዘብ የሚያገኙ ስራዎችን መስራት አለብን። ለምሳሌ office hour 8 ሰዓት የሚሰራ ሰው 11 ሰዓት ተኩል ከወጣ በኋላ ሌሎች ሬስቶራንቶች ላይ አስተናጋጅ በመሆን፣ ሆቴል ላይ ሆቴል ስራ አስኪያጅ በመሆን፣ በ online product ኦችን በመሸጥ፣ በማስተዋወቅ፣ ግራፊክስ ስራ፣ video edit በማድረግ፣ በመሸጥ፣ real estate ን በመሸጥ፣ ኢንሹራንስ በመሸጥ፣ የተለያዩ ነገሮችን በመሸጥ ተጨማሪ ስራ መስራት አለበት። ተጨማሪ ገቢ ማግኘት አለበት። ስለዚህ ሁላችንም ቆም ብለን አንድ ስራ የምንሰራ ሰዎች ተጨማሪ ስራ እንዴት ልንሰራ እንችላለን? ስራ የማንሰራ ሰዎች፣ ቁጭ ብለን የምንበላ ሰዎች ካለን ደግሞ እንዴት ወደ ስራ መግባት አለብን ብለን ማሰብ አለብን። ወደ ስራ ለመግባት የሚያስፈልገው ዝግጁነት ነው። ከዛም ባሻገር ክህሎት ነው የሚያስፈልገው። ስለዚህ ክህሎታችንን ማሳደግ። ሶስተኛው መፍትሄ ገንዘብን ንብረት ላይ ማዋል አለብን። አሁን ገንዘብ ባንክ ያላችሁ ሰዎች አሊያም አይ እኔ ባንክ ገንዘብ ያስቀመጥኩት የለም ካላችሁ መበደር የምትችሉ ሰዎች ሁሉ ተበድራችሁም ቢሆን ገንዘብን በ asset ላይ ማዋል አለባችሁ፣ በንብረት ላይ ማዋል አለባችሁ። ምክንያቱም የገንዘብ አቅም እየተዳከመ በሚመጣበት ገበያ ውስጥ ገንዘብን ይዞ መቀመጥ አይመከርም።
ለምሳሌ 1 ሚሊዮን ብር የዛሬ 10 ዓመት ምናልባት አንድ መሬት ሊገዛ ይችል ነበር። አሁን አይገዛም። ወይም ደግሞ 1 ሚሊዮን ብር ሊገዛ የነበረው መኪና አሁን አይገዛም። ቪትስ ድሮ በ500 በ600 ሺህ ብር ትሸጥ ነበረ። አሁን ከ2 ሚሊዮን ብር በላይ ዘላለች። ስለዚህ መኪናዋ ያቺው ራሱ መኪና ነች። ነገር ግን የገንዘብ መግዛት አቅም በሚዳከምበት ሰዓት እችኑ ራሱ መኪና ለመግዛት ብዙ ገንዘብ ይጠይቃል። ስለዚህ ገንዘብ እየወደቀ ከመጣ ገንዘባችንን asset ላይ ማዋል፣ መኪና መግዛት አንዱ asset ነው። ቤት መግዛት አንዱ asset ነው። አክሲዮን መግዛት አንዱ asset ነው። ማሽኖችን መግዛት፣ የስራ መኪኖችን፣ የስራ ማሽኖችን መግዛት አንዱ asset ነው። ስለዚህ እዛ ላይ ገንዘብን ማዋል፣ even ከዚህ ጋር አብረን ልናየው የሚገባው ስልጠናዎች ላይ invest ማድረግ ራሱ አንዱ asset ነው። ለዚህ ነው የዓለማችን ቁጥር አንድ ኢንቨስትመንት ባለሙያ ሮበርት ኪዮሳኪ "The best investment you can make is an investment on yourself" ይላል። ራስ ላይ የምታደርገው ኢንቨስትመንት ትልቁ ኢንቨስትመንት ነው ይላል። መልሶ ምን ይላል? "The more you learn, the more you earn" ይላል። ብዙ በተማርክ ቁጥር ብዙ መስራት ትችላለህ። ስለዚህ invest asset የሚያመጣ ነገር፣ ገንዘብ የሚያመጣ ነገር ነው። አራተኛው መፍትሄ በዚህ ሰዓት ልናደርገው የሚገባው ገበያ ውስጥ ገብተን ቢዝነስ መስራት አለብን። አሁን እቃዎች ዋጋቸው እየተወደደ ነው። ይሄ መልካም አጋጣሚ ነው። ከውጭ የሚመጡ እቃዎች እየተወደዱ ከሆነ፣ ለምሳሌ ከውጭ የሚመጡ ሸሚዞች እየተወደዱ ከሆነ ሸሚዝን ኢትዮጵያ ውስጥ garment ከፍተን መስራት አለብን። ኢትዮጵያ ውስጥ የሚሰራው ሸሚዝ ጨርቁን እንኳን ከውጭ ብናመጣው ገበያ ውስጥ በተመጣጣኝ ዋጋ የመሸጥ እድል አለው ማለት ነው። ስለዚህ ሸሚዝን አነሳን እንጂ ጫማውን ማምረት፣ ካልሲ ማምረት፣ የተለያዩ ነገሮችን በማምረት ገበያ ውስጥ ተወዳዳሪ ሆነን ትርፋማ መሆን እንችላለን። ስለዚህ ወደ ቢዝነስ መግባት የምንችል ሰዎች፣ የተለያዩ ሬስቶራንቶችን መክፈት የምንችል ሰዎች፣ የ coffee shop ኦችን መክፈት የምንችል ሰዎች this is the right time። አምስተኛውና የመጨረሻው መፍትሄ አሁን ላለው የኑሮ ውድነት በተቻለን መጠን የ international ገበያውን መቀላቀል ያስፈልጋል። ኤክስፖርት ማድረግ ያስፈልገናል። እንደምንፈራው አይደለም። የውጭ ገበያ በጣም በትንሹ መግባት ይቻላል። ውጭ ሀገር ላይ የተለያዩ website ኦች አሉ። Product ኦቻችንን፣ በእጅ የሚሰሩ product ኦች፣ የስዕል ውጤቶች ሊሆኑ ይችላሉ። የተለያዩ ነገሮችን እነዛ website ኦች ላይ list በማድረግ ገዢዎች በቀጥታ የእናንተን product ገዝተው እናንተ ገንዘብ የምታገኙበትን መንገድ መፍጠር ይቻላል። ከተለያዩ ባንኮች ጋር በጋራ በመስራት የዶላር account ኦችን በመክፈት በዶላር ግብይቶችን መፈጸም ትችላላችሁ። በአጠቃላይ ኢትዮጵያውያኖችን እንኳን target ብታደርጉ፣ በውጭ ዓለም የሚኖሩ ኢትዮጵያውያኖችን እንኳን፣ በጣም ብዙ ኢትዮጵያውያኖች በአረብ ሀገራት፣ በአውሮፓና በአሜሪካ ይኖራሉ። ለእነሱ የሚሆኑ የባልትና ውጤቶችን ሊሆን ይችላል፣ የሀበሻ ልብሶችን ሊሆን ይችላል። እንደዚሁም ደግሞ የተለያዩ የማማከር የስልጠና ስራዎች በመስራት even የክህሎቶቻችንን ሁሉ ወደ ውጭ ሀገር መሸጥ እንችላለን። አሁን ኢትዮጵያ ውስጥ ሆነው ለህንድ፣ ለአሜሪካ company የሚሰሩ ብዙ ሰዎች አሉ። ያም በማድረግ የውጭ ምንዛሬ ማግኘት ያለብን ጊዜ አሁን ነው። የውጭ ምንዛሬ ያገኘን ማለት በጣም በጥሩ ሁኔታ ገንዘብ ስለሚመነዘር በባንክ ያንን መልሰን ኢትዮጵያ ውስጥ invest ማድረግ እንችላለን። ብድር የማግኘት እድላችንን ይጨምርልናል። ስለዚህ ከላይ እንዳየነው አሁን ላለው የኑሮ ውድነት ጫና፣ የዋጋ መወደድ መፍትሄው ምንድን ነው? ቁጭ ብሎ ማማረር አይደለም። መንግስት ለምን የ macro policy ለውጥ አደረገ ብሎ እዛ ላይም ጉንጭ አልፋ ክርክር ማድረግ ሳይሆን ይህ ጊዜና ይህ ሁኔታ ምን ባደርግበት ነው አሸናፊ መሆን የምችለው ብሎ ወደ ራስ መመልከትና ከላይ ያስቀመጥኳቸውን አምስት ነገሮች ማድረግ። አንዴ ደግምላችኋለሁ። የኑሮ ውድነትን ለማሸነፍ እነዚህ አምስት መፍትሄዎች፣ አንደኛ ወጪን መቀነስ፣ ሁለተኛ ተጨማሪ ገቢ የሚያመጡ ስራዎችን መስራት፣ ሶስተኛ ገንዘባችንን asset ላይ invest ማድረግ፣ ተበድረንም ቢሆን invest ማድረግ፣ አራተኛ በዚህ ሰዓት ባሉ የቢዝነስ አማራጮች ላይ ቢዝነስ መስራት፣ አምስተኛውና የመጨረሻው የ international ገበያውን ተቀላቅለን ዶላርን ማግኘትና ያንን መልሰን invest ማድረግ መፍትሄዎች ናቸው። አብሬያችሁ የቆየሁት ቢኒያም ጎልደን ነበርኩኝ፣ success coach። በቀጣይ እንድመልስላችሁ፣ ሀሳብ እንድሰጣችሁ የምትፈልጉት ጥያቄዎችን ልታደርሱን ትችላላችሁ። አመሰግናለሁ።